ያለ ኮንዶም ባረግ በሽታውን ትፈሪያለሽ። በኮንዶም አድርገሽ ሰላም ማግኘት። እሺ ድሮ በጣም ቆይቻለሁ። እስካሁንም እጠቀማለሁ። ቢበጠስ ራሱ በጣም እሰጋለሁ። በቃ የያዘኝ ነው የሚመስለኝ። እውነት ብዙ ጊዜ ተበጥሶብኛል። ግን ያው በጣም የሚጠቅመው ነገር ኮንዶም አድርገሽ ሰላም ማግኘት ነው የሚሻለው። አዎ በባዶ ብታደርግ ወይኔ ምናምን ያዘኝ በቃ የሆነ በቃ tension ነው። ያው ኮንዶም ነው የሚሻለው ነው የምለው። እሱ እንደውም በኮንዶም እኮ ከወንዱ ነው የሚመጣው። አንዳንዴ ዝም ነው የምትለው ሴቷ፣ ወንዱ ነው አብዛኛውም ኮንዶም የሚገዛውም ወንዱ ነው፣ እሷ አትገዛም። እኔ ለምሳሌ አልጋ ይዛለሁ፣ የአልጋ ከፍላለሁ፣ መታወቂያ እሰጣለሁ፣ ኮንዶም እገዛለሁ፣ አለቀ። ሴቷ ምንም ነገር በዚህ ጋር ምንም የምታስበው ነገር የለም፣ የምትገዛው ነገርም የለም። ወንዱ ነው። በእኔ የደረሰብኝ ነው የምነግርሽ። በጣም በጣም ይከላከላል። ያው አለመጠጣት ነው እኮ ሴክስ ስታደርጊ። ከጠጣሽ አታውቂውም፣ ጉልበት ይጨምራል ወንዱ ማለት ነው። ኮንዶም ሊበጠስም ይችላል over ከጠጣሽ። በጣም ደስ የሚለው ያለ ኮንዶም ልስልስ ይላል፣ ደስ ይላል። አይ ጓደኛ ስላለኝ ነው። በጣም ይመቻል። አሁን ኮንዶም አድርገሽ በጣም ለመጨረስ ይቆያል፣ ያቆያል። ግን ምቾት አለው ያለ ኮንዶም። የማታውቂውን ሰው ደግሞ በባዶ አታደርጊም። ግፋ ቢል ጓደኛ የራስሽ የምትይውን ሰው ነው የምታደርጊው። ተመርምረናል፣ ቆይቷል። የዛሬ 4 ዓመት አካባቢ። እሷ አሁን አረብ ሀገር ሄዳለች። እስክመጣ ራስን ጠብቅ ትላለች። ያው ታውቋለች። ወንድ ሳያድግ እኮ ያው አይቆይም። አንድ ልጅ አለ እንደውም አናቴ ላይ ወጣ ይላል ሳምንት ከሆነ እንደውም በባዶ ፈሰስ ታደርግባት ነው ደስ የሚላት ይላል። ሴቷን ጭራሽ።
እኔ እድሜ 23 ዓመቴ ነው። ያው በእኛ እድሜ ላለ ሰው፣ ለወጣቶች በአጠቃላይ ላለው ህብረተሰብ ኮንዶም ማለት ጠቃሚ ነገር ነው። ኮንዶም ሳልጠቀምና ስጠቀም እንትን የምለው ነገር አንድ አይደለም። ለራሴ ውስጥ የሚደሰተው ሳልጠቀም ነው። ግን ያው ኮንዶም ደግሞ ግድ ነው፣ አስፈላጊ ነገር ነው። ቢሆን ይመረጣል በኮንዶም ማለት ነው። ያው የሚፈልጉ ይኖራሉ፣ የማይፈልጉም ይኖራሉ። ግን በብዛት ያሉ ሴቶች አሁን ጥንቁቅ ናቸው። ኮንዶም መጠቀም ይፈልጋሉ። መጠቀም ማትፈልግ አለች በዛው ልክ ማለት ነው ስልሽ ሲጠቀሙ አንዳንዴ ሴቶች comfort አይኖራቸውም። በዛው ልክም መጠቀም የሚፈልጉ አሉ። ግን እኔም አላንቺም ጥሩ አይደለም በደንብ ማታውቂያት ሴት ያለ ኮንዶም ማውጣት። ብቻ በአጠቃላይ ኮንዶም ጥሩ ነገር ነው። HIV ያው የተያያዘ ነገር ነው መሰለኝ ከዚሁ ከኮንዶም ጋር። ግን በአሁኑ ሰዓት የለም መሰለኝ HIV በጣም እየቀነሰ ነው መሰለኝ። ብቻ አልሰማም በብዛት HIV ብቻ እኔ እንጃ እየቀነሰ ይመስለኛል። አካባቢ ብቻ ሳይሆን ያው በአጠቃላይ እንዴት ነው በፊት እንዴት ነበር HIV ማለት ሀገሯ ላይ በጣም በዝቶ ነበረ። አሁን ደግሞ በዛው ልክ ደግሞ ይሄን ያህል ብዙም እንትን እየተባለ አይደለም፣ ቀንሷል ይመስለኛል ሳስበው ማለት ነው። ግን አለ የተወሰነ እንዳለ አውቃለሁ፣ ግን እንደ በፊቱ አይደለም።
በጣም አያስደስትም፣ ሴክስ ላይ አያስደስትም። በዛ ላይ የሆነ ያረኩሉ አይመስለኝም እኔ። እና ኮንዶም ከዛ ጋር ቢጠፋ ይሻለኛል። ለምን የሆነ በአስራ ምናምን አመት ልጅ አርስ ነበረ፣ ቢያንስ ከ10 አመት እስከ 15 አመት የሚደርሱ ልጆች ማለት ነው። ኮንዶም ከመጣ በኋላ ነው ህይወቴ ሁሉ የተበላሸው። እነሱም ኮንዶም አድርጋ ያሉ እኔም ኮንዶም አይመች። ሁለት ልጆች አሉኝ፣ በነገራችን ላይ ሁለት ልጆች አሉኝ ማለት ነው። እንደገና ችኮች ያገራቸው በቃ እሷ አረብ ሀገር ሄዳ ሸምጥጣኛለች። እኔ ኮንዶም የሚባል ነገር ከዛ በኋላ ነው የጠላሁት። ይሄ ኮንዶም ምናምን ምንድን ነው ኮንዶም? ኧረ እኔ አይመቸኝም እኮ የለም በሽታ HIV አለ እንደ በሆነ ሰዓት አይ በነገራችን ላይ ደሜም ስለሆነም ሁሌ እዚህ ጋር በሚመጡ ሰዓት የለም፣ እዚህ ጋር ድንኳን በሚጥሉ ሰዓት የለም፣ ስመረመር ነፃ ነኝ። ደሜም ሆኖ በነገራችን ላይ ማለት ነው። ግን በቃ እኔ ኮንዶም የሚባል ነገር ጫት ራሱ በፌስታል ሰጠኝ የለም፣ ፌስታሉን ጥዬ በእጄ ነው የሚይዘው። ጫት ሁሉ ስቅም የሆነ ሰዓት ላይ ማለት ነው። ጫት በምቅም ሰዓት ኮንዶም እኔ ለእኔ እንጃ እኔ አይመቸኝም። ኮንዶም በመላጥ ደስ የሚል ይሁን ሲገባ እና ሲወጣ ደስ ያለ። እሷማ ትሞትብኛለህ ልጄ እባክህን ቤት ለምን በቃ እኔ ማላየው ቦታ አልጋም ይዘህ ብታደርግ ይሻላል ለቤት ዘንድ አመጣለች። ይሄ HIV ምናምን የሚባለው ነገር ቫይረስ እንደገና ይዞ እንደገና አንተን ላሳክም ምናምን ትለኝ። እኔ በዚህ ነገር ማዘር አይመለከተኝም ነው ያልኳት።
ኮንዶም የተጠቀምኩት ቢያንስ ከ4 ዓመት በፊት ነው። ብጠቀም ነበረ፣ ግን አጠቃቀሙ የምጠቀመው የነበረው ስህተት እንደነበረ ነው። ብዙ አይነት ነገሮችን አይቻለሁ ለአጠቃቀም ማለት ነው። ከዛ በኋላ ግን ወደ ትዳር ዓለም ከገባው በኋላ አልፎ አልፎ ነበረ እንጂ የምጠቀመው አሁን አልጠቀምም። በእርግጥ የሌሎች መድኃኒቶችን ስለምጠቀም ኮንዶም አሁን ለጊዜው አቁመነዋል። በከፊል አሁን ኮንዶም የማይመቸው አለ፣ ኮንዶም ይፈልጋል። ግን አብዛኛውን ጊዜ አንዳንድ ስናወራ በኮንዶም ዙሪያ ላይ ማለት ነው የኔን ያህል አሁን ከዚህ በፊት እንዴት መጠቀም እንዳለብህ ምናምን በእንጨት አድርገው እያሳዩ ነበር። ያ ነገር ባለማየታቸው ብዙ አንዳንዴ ስንጨቃጨቅ እሰማለሁ። ማለት የተለያየ አቋም እንዳለን ያ ነገር አሁን ቢቀረፍ ደስ ይለኛል። ሁላችንም እኩል ብንሆን እኔም በተቻለኝ ባየሁት ለማሳየት እሞክራለሁ። ግን ብዙዎቹ አሁን ምቾት የማይሰጠው አለ፣ የማይፈልግ ምቾት ደግሞ ማለት የሚጠነቀቅም አለ።
ስለ HIV የማስበው በአሁኑ ሰዓት already በተለያዩ ሚዲያዎችም የተተወበት ምክንያት ነው ለእኔ የሚታወቀኝ እና ብዙ እንደ በፊቱ እየተሰራበት አይደለም። ግን ነገሮችን ስታይ ከበፊት የባሱ ሁኔታዎችን ነው የምታየው። አሁን ምን አለ መሰለሽ መድኃኒት ተጀምሯል። መድኃኒቱ በመጀመሩ ምክንያት በፊት at least የተጎሳቆሉ ብዙ የሆኑ ሰዎችን ታይ ነበር። በአሁኑ ሰዓት ግን እንደነዛ አይነት ሰዎች አታይም። ምክንያቱ ምንድነው? መድኃኒቱን ይወስዳል። የሞቱም ቁጥር እየቀነሰ የመጣበት ሁኔታ ነው ያለው። ስለዚህ ይሄን እያየን እኛ ህዝቡ ላይ ስታይ እየተውነው መተናል ማለት ትችላለሽ። እሱንም ምክንያቱን እንደ ምክንያት መውሰድ የምትችይው ለምሳሌ መዝናኛ ቦታዎች መሄድ ትችላለሽ። ማታ ትምህርት ቤቶች ላይ መሄድ ትችላለሽ። ብዙ ቦታዎች ስታይ እኔ እንደውም ከበፊቱ እየባሰ የሄደበት ሁኔታ ያለ ነው የሚመስለኝ። እኔ ኮንዶም የምትዩ ነገር ለእኔ ብዙም እንትን አላበረታታው። ለምን መሰለሽ የማላበረታታው? በየትኛውም እምነት ብትሄጂ ዝሙት ኃጢአት ነው ነው የሚለው። ዝሙት ኃጢአት ስለሆነ ሰው ቢችል እንደኔ ማለት ነው አንድ ለአንድ ቢወሰን የሚል ነገር አለኝ እና እኔን ኮንዶምን ብትኝ ሰው አንድ ለአንድ ቢወሰን የሚል ነገር ስላለኝ ኮንዶምን ከማያበረታቱት ወገኖች አንዱ እኔ ነኝ። ለምን እንደሆነ ታውቂያለሽ? ዝሙት ኃጢአት ነው። በየትኛውም እምነት ሂጂ፣ በመጽሐፍ ቅዱስም በቁርአን በምንም ሂጂ ዝሙት ኃጢአት ስለሆነ እኔ አይታየኛል። ተጠቅሜ አውቃለሁ። ለምሳሌ ከጓደኛዬ ጋር ተጠቅሜ አውቃለሁ የኮንዶም። እሱንም የተጠቀምኩበት ምክንያት ምን እንደሆነ ታውቂያለሽ? ቅድመ ወሊድ ለመከላከል ነው ያንን ነገር የተጠቀምኩበት እንጂ በመጀመሪያ ደረጃ ሁለታችንም test አድርገን ነበር። እነዚህ በማስመልከት ተጠቅሜ አውቃለሁ ከጓደኛዬ ጋር ራሴን በመከላከል። ገባሽ አይደል? በመጀመሪያ ደረጃ የሆነ ነገር ውስጥ ከመግባትሽ በፊት የሆኑ ያልሆኑ እርግዝናዎች አሉ። በመጀመሪያ አላማ ሊኖርሽ ይገባል። እነዛ ውስጥ ከመግባቶች በፊት ልጅ ከሚከሰት እኛ ወሊድን ለመከላከል የተጠቀምንበት ነገር ነው። ስለዚህ እኔ ቤተሰቦቼን ቢሰሙ ምንም የሚሉኝ ነገር አይደለም። ለምን መሰለሽ? እኔ እድሜ ደርሷል፣ ከ18 ዓመት በላይ ነኝ። ስለዚህ ሁሉንም ነገር ማድረግ እችላለሁ በራሴ ማለት ነው። Matured ነኝ የሚል ነገር አለኝ ለራሴ። ስለዚህ maturity እድሜ ላይ ስለደረስኩ ቤተሰቦቼ ምንም የሚሉት ነገር አይኖርም። ያው እንደምናውቀው HIV ኤድስ ያለ ኮንዶም ግንኙነት በሚፈጠር ሰዓት እንትን የሚል አንደኛ የወንዱ የዘር ፍሬ ወደ ሴቷ የሚገባበት ሁኔታ ይኖራል። ይሄ ግን ገባሽ ንክኪን የሚከላከል ነገር ነው። የወንዱ የዘር ፍሬ በዛ በኮንዶም ከረጢቷ ውስጥ ይሆናል። ከዛ ተጠቅልሎ የሚጣልበት ነገር ስለሆነ እንደኔ ይከላከላል የሚል ነገር አለኝ። ይከላከላል በአግባቡ ከተጠቀምንበት። አግብቶ ኮንዶም የሚጠቀሙ ጓደኞች ያሉኝ እኔ ለምን እንደሆነ ታውቂያለሽ? ልጆ በአሁኑ ሰዓት ዘመኑን በምታይ ሰዓት ብዙ ልጅ መውለድ የምትችይበት ጊዜ አይደለም። አንደኛ ልጅሽን ወልደሽ ተንከባክበሽ ማሳደግ መቻል ስላለብሽ እነዛን ነገሮች ደግሞ ሴቷን በአሁኑ ሰዓት መድኃኒት ተጠቀሚ ብትያት የወሊድ መከላከያ መድኃኒቶች ምንም ቢሆን የሆነ side effect አላቸው። Side effect ከመፈጠሩ በፊት ኮንዶም ተጠቅመው እነዛን ነገሮች በመከላከል የሚጠቀሙ አሉ።